ቃና ዜና ቅምሻ ነው። ቃላ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች።
በዚህ ዓመት የሚደረገው አገራዊ ምርጫ ባለፉት ምርጫዎች ያጋጠሙ ግድፈቶችን በሚያርም መልኩ እንደሚከናወን ፕሬዝዳንት ሳህለ ወርቅ ዘውዴ ገለጹ። ዛሬ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አምስተኛ ዓመት የጋራ መክፈቻ ስብሰባ ላይ ፕሬዝዳንቷ ባደረጉት ንግግር አገራዊ ምርጫውን አንስተዋል። ምርጫው ነፃና ዲሞክራሲያዊ ሆኖ ተአማኒና ተቀባይነት ያለው እንዲሆንና የፖለቲካ ልሂቃንና የመላውን ሕዝብ ተሳትፎ ያረጋገጠ እንዲሆን ይደረጋል ብለዋል። መንግስት በተገለጸው መንገድ ምርጫው እንዲከናወን ከማድረግ በተጨማሪ ሂደቱን ለማሰናከልና ለማጠልሸት የሚከናወኑ ህገወጥ ተግባራትን በህግና በስርዓት እንደሚያስተካክልም ገልጿል። ከጸጥታና ደህንነት አንጻር የሚደረጉ ሁሉም ምርጫዎች ሰላማዊ በሆነ መልኩ ለመፈጸም የሚያስችል አቅም እንደሚፈጠርም ጠቁመዋል። ከእነዚህ ውስጥ የፌዴራል ፖሊስ ብቁ አቅም እንዲኖረው ለማድረግ የተጀመረው የሪፎርም ጥናት ተጠናቆ ሙሉ በሙሉ ወደ ትግበራ እንደሚሸጋገርና የህግ ማዕቀፎቹን በማሻሻል በአጭር ጊዜ በጠንካራ ዶክትሪን የሚመራ የፌዴራል ፖሊስ እንደሚኖር ተናግረዋል። ፕሬዝዳንት ሳህለ ወርቅ በተጨማሪም ከተለያዩ ቦታዎች በግጭቶች ሳቢያ የተፈናቀሉና ወደ ቀያቸው ያልተመለሱ በሚሊዮኖች የሚቆጠሩ ዜጎች አሁን ከ100 ሺህ የማይዘሉ መሆናቸውን ተናግረዋል። እነሱንም የመመለስ ስራ እንደሚሰራ ገልጸዋል። ወደ ቀያቸው የተመለሱትንም ወደ ተሟላ መደበኛና የተረጋጋ ኑሮ የመመለስ ተግባር ተጠናክሮ እንደሚቀጥል ለምክር ቤቱ ተናግረዋል። በመዲናዋ የትራፊክ መጨናነቅን ለመቀነስ በከባድ የጭነት ተሽከርካሪዎች ላይ የጣለው የሰዓት እገዳ በቀረቡ ቅሬታዎች ምክንያት በከፊል መነሳቱ ተገለጸ። በዚህም መሰረት ከዛሬ ጀምሮ በአዲስ አበባ ውስጥ ያሉ ከባድ ተሽከርካሪዎች ብቻ ከቀኑ 4 ሰዓት እስከ 10 ሰዓት ባለው ጊዜ መንቀሳቀስ እንዲችሉ ተፈቅዷል። ከክፍለ ሀገር የሚገቡት ግን ቀድሞ በተወሰነላቸው ሰዓት እንደሚንቀሳቀሱ ተወስኗል። መስተዳደሩ ከሰኔ 30 ቀን 2011 ዓ.ም ጀምሮ ከባድ የጭነት ተሽከርካሪዎች ከምሽት 2 ሰዓት እስከ ጠዋቱ 12 ሰዓት ብቻ እንዲንቀሳቀሱ የሰዓት እገዳ ጥሎ እንደነበር ይታወሳል። ሆኖም የተለያዩ የቢራ አምራችና የግንባታ ስራ ተቋራጭ ድርጅቶች ከስራ መስተጓጎል ጋር ተያይዞ ቅሬታ ማቅረባቸውን የመስተዳደሩ የፕሬስና የሕዝብ ግንኙነት ዳይሬክተር በረከት ታከለ ለቃና ገልጸዋል። ለውሳኔው ተጨማሪ ምክንያት የሆነው መስተዳደሩ በዚህ ዓመት የሚጀምራቸው ትላልቅ የግንባታ ስራዎች መሆናቸውም ገልጸዋል። ግብጽ በህዳሴ ግድብ ድርድር ዙሪያ አሜሪካ ሚና እንዲኖራት ጠየቀች። በአንጻሩ ኢትዮጵያ የሶስተኛ ወገን ጣልቃ ገብነትን እንደማትቀበል አስታውቃለች። ግብጽ ከኢትዮጵያና ሱዳን ጋር በካርቱም ከመስከረም 19 እስከ 22 ቀን 2012 ዓ.ም በህዳሴ ግድብ ዙሪያ ያካሄደችው ድርድር ያለምንም ስምምነት መጠናቀቁን ገልጻለች። የኢትዮጵያ መንግስት ግን ይህን የግብፅን ድምዳሜ ሐሰት ነው ሲል ተቃውሟል። የኢትዮጵያ የውሃና ኤነርጂ ሚኒስትር ስለሺ በቀለ ቅዳሜ ለጋዜጠኞች በሰጡት መግለጫ በድርድሩ የተወሰኑ እርምጃ መካሄዱን ጠቅሰው የሚቀሩ ነገሮች እንዳሉ አምነዋል። የውጭ ጉዳይ ሚኒስቴር ቅዳሜ በፌስቡክ ገጹ ባወጣው ጽሑፍ በሀገራቱ መካከል ያሉት የሀሳብ ልዩነቶች በሳይንሳዊና ጥናት ቡድኑ ውይይትና ትንተና መግባባት ሊደረስባቸው የሚችሉ ናቸው ብለዋል። ተቋሙ ግብጽ ሀሳቦቼ በሙሉ ተቀባይነት ካላገኙ ውይይቱ ሊቀጥል አይችልም በሚል የማይሰራ አቋም በመያዟ የጥናት ቡድኑ ስራውን በተሟላ መልኩ ሳያከናውን ቀርቷል ብለዋል። የግብጽ አካሄድ አዲስ አይደለም ያለው ሚኒስቴር መስሪያ ቤቱ የሳይንስና የምክክር የመፍትሄ አማራጭን ለማፋለስ የታለመ ዘዴ ነው ሲል ተተችቷል። የሶስተኛ ወገን ጣልቃ ገብነት በሶስቱ ሀገራት የትብብር መድረክ የታየውን አበረታች ሂደት የሚያጣጥል ነው ያለው የውጭ ጉዳይ ሚኒስትር ኢትዮጵያም ሆነ ሱዳን የማይቀበሉት ተገቢ ያልሆነ ጥያቄ ነው ብሏል። ኢትዮጵያ ብቸኛው የመፍትሄ አማራጭ ድርድሩን ማካሄድ በመሆኑ ድርድሩን ለማስቀጠል ቁርጠኛ መሆኗን ሚኒስቴር መስሪያ ቤቱ ጠቅሷል። የምግብ ነክ ሸቀጦች የመስከረም ወር ወቅታዊ የዋጋ ግሽበት 23.3% ሆኖ ተመዘገበ። የአሁን ወር ከአምና ተመሳሳይ ወር ጋር በማስላት የሚገኘው ይህ አሃዝ ለ7 ዓመታት ባልታየ መልኩ ከፍ ብሏል። የማዕከላዊ ስታትስቲካል ኤጀንሲ የሸማቾች መመዘኛ ኢንዴክስ እንዳመለከተው ለምግብነት ተፈላጊ የሆኑ የአትክልት አይነቶች በአንድ ወር ውስጥ ጭማሪ ማሳየታቸው ግሽበቱ ከፍ እንዲል አስተዋጽኦ አድርጓል። የኤጀንሲው ሪፖርት በተለይም ቀይ ሽንኩርት፣ ነጭ ሽንኩርትና ቲማቲምን ለአብነት ጠቅሷል። የመስከረም ወር ምግብ ነክ ያልሆነ ወቅታዊ የዋጋ ግሽበት ደግሞ 13.1% ሆኖ ተመዝግቧል። ልክ በነሐሴ ወር እንደተስተዋለው የረጅም ጊዜና ወቅታዊ የዋጋ ግሽበትን የሚያሳዩ መለኪያዎች ከ6ና 7 ዓመታት ወዲህ ባልታየ መልኩ ከፍ ብለው መመዝገባቸውን ኢንዴክሱ ያመለክታል። በአጠቃላይ የመስከረም ወር ወቅታዊ የዋጋ ግሽበት 18.6% ሆኖ የተመዘገበ ሲሆን ከዚህ ከፍ የሚል ወቅታዊ የዋጋ ግሽበት ለመጨረሻ ጊዜ የተስተዋለው በመስከረም 2005 ዓ.ም ነው። የረጅም ጊዜ የዋጋ ግሽበትን የሚያሳየው የ12 ወራት ተንከባላይ የዋጋ ግሽበት ደግሞ በመስከረም ወር 13.6% ሆኖ የተመዘገበ ሲሆን ይህም ከግንቦት 2005 ወዲህ ትልቁ አሃዝ ነው። በአንጻሩ የአሁኑን ወር ከባለፈው ወር ጋር በማነጻጸር የሚሰላው የአጭር ጊዜ የዋጋ ግሽበት መለኪያ በመስከረም ወር 1.7 ሆኖ ተመዝግቧል። ይህም ከነሐሴ ወር ጋር ሲተያይ ዝቅ ማለቱን ኢንዴክሱ ያመለክታል።